ዛሬ እንግዲህ ታላቅ እህቴ ከውጭ የመጣችዋ እና እናቴ ከሩታ ጋር በደንብ ላስተዋውቃቸው ነው። ከእናቴ ጋር ተዋውቀዋል። ከታላቅ እህቴ ጋር ግን አልተዋወቁም። እናቴና sister ኤን ይዤላችሁ መጥቻለሁ ማለት ነው። ይኸው እናቴ፣ ይኸው ብዙዬ። እሺ አሁን በደንብ አመሳስሏችሁ ማንን ነው የምትመስለው እናቴ? በእርግጠኝነት እሷን እንደምትመስል አልጠራጠርም።
ሩታን ሳያት በጣም ነው ደስ ያለኝ ከምላችሁ በላይ ማለት ነው። ምክንያቱም ጥሩ ስብዕና ያላት ልጅ ናት፣ ትህትና ያላት ልጅ ናት፣ ደስ ትላለች ማለት በቃ ከ family ው ጋር የምትሄድ ልጅ ናት እና በጣም ደስተኛ ነኝ በሷ ማለት ነው። እና እሱ እንዲያውም አፍሷል ብዬ ነው የማስበው።
እንደዛ ብለሽማ ሞራሌን አያተረማመጅም።
እና በቃ አንዳንድ ነገሮችም ነገረኝ። እንዲሁም ደግሞ ስትታይ እንዲሁ ስታያት የምታምር ልጅ ናት እና የሆነ ነገሯ ይናገራል መልካምነቷን ማለት ነው። እና የምትሆን ናት ብዬ ይቺ ልጅማ ማምለጥ የለባትም እያልኩት ነበረ።
ሰላም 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 ሰላም፣ ውድ የቻናላችን ቤተሰቦች እንዴት ናችሁ? አማን ናችሁ? እኛ አለን እግዚአብሔር ይመስገን። ቤተሰቦቼ ዛሬ እንግዲህ ደስ በሚል በጣም በሚያዝናና relax የሚያደርግ ቪዲዮ ወደ እናንተ መጥቼላችኋለሁ ማለት ነው። ቤተሰቦቼ የሚገርም surprise ነው ይዤላችሁ የመጣሁት ዛሬ። እንደተለመደው ሁልጊዜ አዲስ ነገር በቻናላችን አይጠፋምና አዲስ ነገር ይዤላችሁ መጥቻለሁ። ዛሬ እንግዲህ ታላቅ እህቴ ከውጭ የመጣችዋ እና እናቴ ከሩታ ጋር በደንብ ላስተዋውቃቸው ነው። ከእናቴ ጋር ተዋውቀዋል። ከታላቅ እህቴ ጋር ግን አልተዋወቁም። እስኪ ታላቅ እህቴ ደግሞ ቪዲዮ ላይ አይታት ሩታን በጣም ነው የምትወዳትና እስኪ አገናኝቻቸው ደግሞ ያለውን ነገር ወደ እናንተ ላቀርብላችሁ ፈልጋለሁኝ ማለት ነው ቤተሰቦቼ። ሩታዬ በጣም ፈርታለች። ቆየ ከደወልኩላት እነ እናቴ ግን ውጭ ላይ ቆመዋል። አሁን ግቡ ማለት ብቻ ነው የሚጠበቅብኝ። መግቢያውን ለእናንተ ልስራላችሁ ብዬ ነው ማለት ነው ቤተሰቦቼ። በጣም ደስ በሚል ነገር ነው ዛሬ የመጣሁት። ሩታና ታላቅ እህቴ ሊተዋወቁም ስለሆነ በጣም ደስ ብሎኛል። በእርግጥ ሩታ በጣም ትፈራለች። ያው ከእናቴም ጋር ባለፈው ሲተዋወቁ በጣም ፈርታ ነበረ። By the way ማለት ነው ቤተሰቦቼ፣ ታላቅ እህቴ ሩታን በጣም ነው የምትወዳት። በአካል አግኝታት አታውቅም፣ ግን በቪዲዮ ብቻ ስለምታውቃት በጣም ትወዳታለች። አንዳንድ ጊዜ የሰው ፍቅር ይስጠን የሚባለው እውነት ነው። ሩታ የሰው ፍቅር አላት፣ እኔም የሰው ፍቅር አለኝ እና በጣም ተወዳለች በታላላቆቼ ማለት ነው። ከኤልዱ ባለፈ በቡዝዬ በጣም ተወዳለች። እንግዲህ እስኪ ሁለትን ደግሞ አገናኝታቸው አድናቂዋም ስለሆነች ማለት ነው፣ የሩታዬ አድናቂ ነች sister ማለት ነው። እና እስኪ ተገናኝተው ደግሞ ያለውን ነገር ወደ እናንተ የማቀርብላችሁ ይሆናል ማለት ነው። እናቴና እህቴ ደግሞ ባለፈው ቪዲዮ ላይ አብዛኛዎቻችሁ በጣም ይመሳሰላሉ፣ ከእናቷ ነው የምትመሳሰለው፣ sister ከእናቷ ነው የምትመሳሰለው፣ ቁጭ እናቷን ነው የምትመስለው ምናምን የሚሉ comment ኦችን አንብቤ ነበረ። አዎ ታላቅ እህታችን ከእናቴ ጋር በጣም የመመሳሰል chance አላቸው። ስታዩቸው እንግዲህ ማን ነው በደንብ እናቱን የሚመስለው? እኔ ነኝ፣ ኤፍሬም ነው፣ ሃይሚ ነች ወይንስ ኤልዱ ነች የሚለውን ነገር በደንብ ታስተያያላችሁ ማለት ነው። በእርግጥ ከእናቴ በደንብ እንደምትመሳሰል ባለፈውን ቪዲዮ ላይ ተናግራቸዋል። እና እንግዲህ ቤተሰቦቻችን እናቴና sister ን አሁን ይዘናቸው እንመጣለን ማለት ነው ቤተሰቦቼ። እንግዲህ እኛም ጉዞ ወደ 200 ሺህ subscribe እየደረስን ነው። ወደ 200 ሺህ እንድታስገቡኝ በአክብሮት ጠይቃችኋለሁ ቤተሰቦቼ። ሁላችሁም subscribe ያላደረጋችሁ ካላችሁ subscribe አድርጉልኝ። እንደገናም ደግሞ ሌሎች ጋር የኛ ቪዲዮዎች ካልደረሰ share በማድረግ አድርሳችሁ እንግዲህ 200 ሺህ እንድናከብር አድርጉን ብዬ እጠይቃችኋለሁ ቤተሰቦቼ። እንግዲህ በቅርቡ 200K የገባንበትን በደንብ በሰፊው በደማቁ የምናከብር ይሆናል የእግዚአብሔር ፍቃድ ከሆነ። ያው እግዚአብሔር ካለ ገና ከ200 ሺህ አልፈን 300 400 ሺህ እያልን 1 ሚሊዮን እንገባለን ማለት ነው። ስለዚህ ሁሌም ከጎኔ እንደሆናችሁ አልጠራጠርም። አሁንም ከጎኔ ሁኑልኝ። Like ማድረግ እንዳይረሳ። ሁላችሁም ይህንን ቪዲዮ ስትጀምሩ like አድርጉት። ከዛ ለብዙዎች ደግሞ share አድርጉት።
በተጨማሪ 200,000 አስገቡኝ ይላል ቤተሰቦቼ። ይዘናቸው እንመጣለን እናቴና sister።
ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አርገሽኝ ባንቀልባ ጠዋት ማታ ሆድሽ ሲባባ ልጅን ስትይ ተጨንቀሻል፣ የእናት ፍቅር ዋጋ ከፍለሻል። ማን ለኔ ይተካሻል? አንቺን ከማና ወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ።
እናቴና sister ኤን ይዤላችሁ መጥቻለሁ ማለት ነው። ይኸው እናቴ፣ ይኸው ብዙዬ። እሺ አሁን በደንብ አመሳስሏችሁ ማንን ነው የምትመስለው እናቴ? በእርግጠኝነት እሷን እንደምትመስል አልጠራጠርም። ሰላም በያቸው ብዙዬ።
ሰላም ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው፣ እግዚአብሔር ይመስገን። እኛ ደህና ነን፣ እናንተ ደህና ናችሁ? ቆይታ ሁሉ ሰላም፣ እኛ ጋር ሁሉ ሰላም ነው።
ሀገር እንዴት ነው?
ሀገር እንዴት ነው? ለኔ ነው አሪፍ ነው።
ኢትዮጵያ እንዴት ነች?
አሪፍ ነው በጣም።
አየሯን Enjoy እያረግሽ ነው።
Enjoy እያረኩባት ነው በደንብ።
እናቴም ሰላም በያቸው።
እንዴት ናችሁ ልጆቼ? ሰላም ናችሁ ወይ? ሁሉም ውጭ ያላችሁ ደህና ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ይኸው ከልጄ ተገናኝቻለሁ። እኔ አትመስልም።
እንኳን ደስ አለሽ ብለውሻል እናቴ። ብዙ ሰው እየደወለም comment ም ላይ እንኳን ደስ አለሽ በልልኝ ለእናታችሁ ምናምን እያሉ
እንኳን አብሮ ደስ አለን። እናንተን ደስ ይበላችሁ። እንደዚህ ደስ ብሎኛል። በጣም በጣም ነው ደስ ያለኝ።
በጣም ደስ ብሎሻል።
በጣም ደስ ብሎኛል።
በድንገት ስታያት ምንድን ነው የተሰማሽ? እስኪ ንገሪኝ።
በጣም በጣም ደስ ብሎኛል። በጣም መሆነው ነገር ያጣው ነው የራሴ በቃ እንዲህ ሰዓት እሷም አልመሰለችኝም። እኔ በቃ መሆነው ነገር ነው ያጣው።
እና እንግዲህ ብዙዬ እንኳን ለሀገርሽ አበቃሽ በድጋሚ። እና ቤተሰቦቻችን ያው ከእናቴና ከ sister ጋር ፍክት ብለን መተንላቸዋል ማለት ነው። ሩታዬን ካላገናኘኝ ያለችኝ ያው ብዙዬ ነች። በጣም ነው እንደምትወዳት ነግሬያቸዋለሁኝ። እና እስኪ ስለ ሩታ አንዳንድ ነገር በይን።
ሩታን ሳያት በጣም ነው ደስ ያለኝ ከምላችሁ በላይ ማለት ነው። ምክንያቱም ጥሩ ስብዕና ያላት ልጅ ናት፣ ትህትና ያላት ልጅ ናት፣ ደስ ትላለች ማለት በቃ ከ family ው ጋር የምትሄድ ልጅ ናት እና በጣም ደስተኛ ነኝ በሷ ማለት ነው። እና እሱ እንዲያውም አፍሷል ብዬ ነው የማስበው።
እንደዛ ብለሽማ ሞራሌን አተረማመጅም። አፍሻታለሁ ነው የሚባለው። አፍሳኛለች። አይ ያም ሆነ ግን እንዴት ሩታ ልትወጃት ቻልሽ?
ያው በቃ በሳይ ብዙ ጊዜ ያለው በቪዲዮ አያታለሁኝ።
በቪዲዮ ማለት ነው።
ከዛ በኋላ በቃ ያለው ነገር ደግሞ ከሱ ጋርም በስልክ አወራ ነበረ እና በቃ አንዳንድ ነገሮችም ነገረኝ። እንዲሁም ደግሞ ስትታይ እንዲሁ ስታያት የምታምር ልጅ ናትና የሆነ ነገሯ ይናገራል መልካምነቷን ማለት ነው። እና የምትሆን ናት ብዬ ይቺ ልጅማ ማምለጥ የለባትም እያልኩት ነበረ።
እሺ እንደዛ ከሆነ እስኪ እኔንም ይኝና እሆናለሁ አልሆንም። አይ እንደዚችው ሳያት በቃ ትሆናለች አለች አይደል? እስኪ እኔንም ይኝና እስኪ
አንተ ደግሞ እንደዚችው ሳይ ደግሞ ማለት ነው Match ታረጋላችሁ።
አትሆንም።
ደስ ይላል በእውነት።
Match እናደርጋለን ማለት ነው። ስለዚህ አሁን ሩታዬ ስትመጣ ጥሩ አቀባበል እናደርግላታለን። በደንብ ደግሞ እንድትተዋወቂያት እንፈልጋለሁኝ። አሁን ኢትዮጵያ ነው ያለሽው። ሩታዬን በአካል ታገኛታለሽ ማለት ነው። እስከዛሬ ድረስ በአካል አግኝተሽ አታውቂም።
እስካያት በጣም ጓጉቻለሁ። የምር በአካል እስካያት በጣም ጓጉቻለሁ። ምክንያቱም በቪዲዮ ነው ማውቃት።
ሲስቱካይ እዚህ ውስጥ 100,000 ሰው ሙሉ በአካል ሊያያት ይጓጓል።
አይደለም? እውነት ነው። ይገባል። ሊያያት ቢጓጓም ይገባቸዋል ብዬ ነው የማስበው።
ይገባቸዋል።
ምክንያቱም እኔ በጣም ጓጉቻለሁ አሁን ላይ።
ስለዚህ ምርጥ ልጅ እንዳገኘሁኝ በዚያው አጋጣሚ እየነገረችን ነው። እንደዛ ብለሻት ግን በእሷ ፊት በኋላ እንዳትልብኝ ነግሬሻለሁ። እና እንግዲህ ቤተሰቦች እናቴና ብዙዬ ውስጥ ይጠብቁኛል። እኔ ሩታዬን ይዣት እመጣለሁ ማለት ነው። ይሄኔ ትደርሳለች። እናቴ ሩታዬ ምን አይነት ልጅ ነች? እስኪ
ኧረ ምርጥ ደስ የምትል የምታምር ልጅ ናት። እኔ ገና ሳያት ብቻ ወደድኳት። በቃ አዎ በጣም።
ወደሻታል? ስለዚህ እኔ ሽምግልናን ብልክ በቃ
ኧረ ምንም ችግር የለም። ምንም ኧረ እተማመናለሁ ኧረ በጣም በጣም ነው የወደድኳት።
ትተማመኛለሽ? 100%።
እኔም ደግሞ
ሁሉም ወዷታል፣ ሁሉም ተቀብሏታል። እንግዲህ የቀረው ጋሽዬ ነው። ጋሽዬን አንድ ቀን እግዚአብሔር ያለ ቀን በአካል እናገናኛቸዋለን። ያው ከጋሽዬ ጋር ነው እስከ ዛሬ ድረስ ያልተገናኙት። እሱም በቅርቡ አይቀርም ብዬ አስባለሁኝ። አሁን እንግዲህ ሩታዬን ይዣት ልምጣ። እናቴና ሲስቱካዬ ነው። ንግስታችን መታለች ማለት ነው። ያው ይዤላችሁ መጥቻለሁኝ። እንግዲህ ሩታዬ እዚህ ቦታ ላይ እናቴና sister ቆመው ነበር ቅድም ማለት ነው። እና ምንም ነገር እንዳፈሪ ቁንጅት ብላላችሁ መታለች። ዛሬ ደግሞ በተለይ እምር ብሎባታል። እኔ የምለው ማን ልታገኝ ነው?
ማንንም፣ አንተንና እነ ማሚ።
By the way ግን ሰላም አላልሻቸውም።
እኔ ቤተሰብ በጣም ይቅርታ አድርጉልኝ። እንዴት ናችሁ ውድ ቤተሰቦቼ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ አንድ ሰው ልተዋወቅ ነው፣ ደስ ብሎኛል። ፈርቻለሁ፣ ግን ያው እሱና ማሚ ስላሉ አልፈራም።
አዎ በእርግጥ ከ mother ጋር በደንብ ስለተግባቡ አትፈራም ብዬ አስባለሁኝ። እንግዲህ ቤተሰቦች አሪፍ ቆይታ እንደምናሳልፍ አንጠራጠርም። ይህንን ቪዲዮ ሁላችሁም እስከ መጨረሻው ማየት እንዳይረሳ። ሩታዬና ታላቅ እህቴ እስኪ ተገናኝተው ደግሞ ያለውን ነገር አብረን የምናየው ይሆናል። By the way በጣም ነው የምትወድሽ ማለት ነው። ታላቅ እህቴ በጣም ነው የምትወድሽ።
አመሰግናለሁ። እኔም አይቻታለሁ ከኤልዲዬ ጋር አስታገናኛት ደስ ስትል።
እንዴ ነሽና ሁለታቸውም ደስ ስትል እየተባባሉ እንትን ሊሉ ነው እንዴ?
የምሬን ነው። አይ ያየሁት face በቃ ቁጭ ማሚዬ ነው የምትመስለውና በጣም ወድጃታለሁ እኔ ራሱ።
Okay፣ እኔ ነች።
እንትን ደግሞ ፍቅር።
እንግዲህ ቤተሰቦቻችን አሁን ቀጥታ እነ mother ጋር እንሄዳለን። ዝዬ እንዴት አየሻት ሩታዬን? እስኪ ተናገሪ ዛሬ mic ይዘሽ ማለት ነው በድፍረት፣ የምር ችግር የለውም ተናገሪ።
ሩታዬን በቪዲዮ ካየኋት ይልቅ በአካል ሳያት በጣም ቆንጆ ናት።
አንደኛ፣ እሺ፣ ሁለተኛ።
እና ወድጃታለሁ። ደስ ትላለች። ባህሪዋም እንደዛው እንደሆነ ተስፋ አደርጋለሁ። ነው አይደል? ብዙ ብሎኛል። እውነት ነው።
ሩታዬስ ብዙዬን እንዴት አየሻት?
ቆንጆ ናት በጣም።
ቆንጆማ ያው በእኔ ወታ ነው። እንዴት ነው? ምን ነው ሳቅሽ ወጣ?
አይ ተበልጠሃል።
ተበልጣል ነው እንዴ? የኛ እህት አይደለችም ብዙዬ።
አይ ለመሆኗ ደግሞ ማሚ ምስክር ነች። እሷን ነው የምትመስለው። በእውነት በቃ በጣም ነው የሚመሳሰሉት።
ይመሳሰላሉ።
እና ከኤልዳዬ ጋር ስታገናኛት ያለውን ቪዲዮ አይቼው ነበርና በጣም ነው ደስ የምትለው። ከዚህ በፊትም ያው ነግረኸኝ ነበረ ውጭ ሀገር እህት አለች ምናምን ብለህ እና በአካል ሲያሽ ደግሞ ደስ ነው ያለኝ።
እኔም በጣም ነው ደስ ያለኝ።
በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ እና አመሰግናለሁኝ አክብራችሁኝ እኔንም ለመተዋወቅ እዚህ ድረስ ስለመጣሽ አንቺንም እጅግ አድርጌ አመሰግንሻለሁ። ማሚዬንም እጅግ አድርጌ ነው የማመሰግነው። በጣም ነው የምወዳችሁ።
እኛም በጣም ነው የምንወድሽ። By the way ማለት ነው እናቴ በጣም ነው የምትወድሽ። ስለ አንቺ አውርታ አትጠግብም እና እንኪ እናቴ ተናገር የፈለግሽውን ዛሬ።
ኧረ እኔ በጣም ሳያት እስከማያት ድረስ ነው የሚጨንቀኝ። በጣም በጣም ነው የምወዳት እኔ።
ኧረ በጣም ያያት ቀን ራሱ በጣም ወደድኳት። በቃ እንዲህ አይቼ ማለት ነው። አይ እቺ ልጅ በቃ አታመልጠኝም የኔ ናት።
እንግዲህ ቤተሰቦቻችን እንደዚህ ፏ ድምቅ እያልን ከሩታዬ ጋር አሪፍ ቆይታ እያሳለፍን እንገኛለን። በመጨረሻም ሩታዬን እህቴ አንድ ጥያቄ መጠየቅ ትፈልጋለች እና እህቴ መጠየቅ ትችያለሽ አሁን።
እሺ።
ከባድ ጥያቄ አይደለም።
አይ ከባድ አይደለም፣ ቀላል ጥያቄ። ምንድነው የምጠይቅሽ? ብዙ ጊዜ comment ኦች አለው፣ ጎበዝ ልጅ ነሽ፣ ጠንካራ ልጅ ነሽ፣ ስራሽን ሳይ በጣም ነው ደስ የሚለኝ፣ ፍቅራችሁን ሳይ ደስ ይለኛል። ብዙ ነገሮችን አይቻለሁኝ እና comment ኦች አንዳንድ comment ኦችንም አነባለሁ እና ይሄን ነገር ስትሰሩ አብራችሁ ስትሰሩ ህይወትሽ ላይ የገጠመሽ challenge የለም?
እሺ፣ እሱ እንኳን አለ አይጠፋም። በጣም ከባባድ challenge ኦችን አሳልፈናል እኔ እና እሱ። ያው ነገሮች ሚዲያ ላይ ስለሆነ አብዛኛው ጊዜ የሚታየው አንዳንድ ጊዜ የሚፈጠሩ ትልቅ የሆኑ ከባባድ challenge ኦች ይገጥሙናል እና ያንን ደግሞ ያው በማወቅም ባለማወቅም ድንገት ሚዲያ ላይ ይወጣል እና ያ ደግሞ ቤተሰብም ሲያየው ሲሰማም ይረበሻሉ። በዛም በኩል ትልቅ challenge ኦች አሉ እና ደግሞ ያው በሴትነት ወጥቼ እሱን ስጠይቀው ትንሽ ያሳፍራልና ያ ራሱ አንድ challenge ነው። ማህበረሰባችን፣ ባህላችን ይሄ ነገር አልተላመደም እና በእርግጥ መጥፎ ነገር ነው ብዬ አላስብም። እንደኔ ያው ስሜቴን ነው share ያደረኩት የነገርኩት እና የሚለውንም ነገር ለመስማት ብዬ ደፍሬ ወጥቼ ብዙ ጊዜ ማለት አለ ውስጥ ለውስጥ የሚጠይቅ የኔ ሚዲያ ላይ ስለወጣ ትንሽ ከበድ አለ እንጂ አለና ያው ሚዲያ ላይ ሲወጣ ተጋነነ። ያ ትንሽ challenge አድርጎኝ ነበረ። እንዴት እንደዚህ ታደርጊያለሽ፣ ሴት አይደለሽም ወይ ምናምን የሚባሉ ብዙ comment ኦችን እና አስተያየቶችን አስተናግጃለሁ። ያ ራሱ በጣም ይከብዳል። ብቻዬንም ስለነበርኩኝ በሰዓቱ ያ ትንሽ ከበድ ብሎኝ ነበረ። ሲቀጥል ደግሞ አሁን ላይ challenge ኦችን አብረን ነው የምናሳልፈው። የሚገጥሙኝን challenge ኦች እሱ ከጎኔ ስለሆነ ያን ያህል አሁን ላይ አይከብደኝም። ሲቀጥል ደግሞ challenge ኦች እንድንጠነክር ያደርጉናል ብዬ አስባለሁኝ። አይደለ ሰዎች በተፈተኑ ቁጥር ያንን ፈተና ባለፉ ቁጥር እየተማሩበትም ስለሆነ የሚያልፉት እኔ ያው እነዛን challenge ኦች እንደ ትምህርት ነው አድርጌ የምወስዳቸውና ይገጥሙኛል፣ ግን እናልፋቸዋለን።
እንግዲህ እናቴም ብዙዬም በመጨረሻ ማለት የምትፈልጉትም ነገር ካለ፣ እናቴም መመረቅ የምትፈልጊው ነገር ካለ መርቂንና እንሄዳለን።
እኔ የምመርቃችሁ በርቱ፣ ከዚህ የበለጠ ከዚህ የበለጠ ሁኑ። የሰው መውደድ ይስጣችሁ። ከሁሉም የሰው መውደድ መስጠት ይበልጣል። የሰው መውደድ ይስጣችሁ።
አሜን።
እናንተም ስትወጡ ስትገቡ ፈጣሪ ይጠብቃችሁ። አዎ፣ እናንተም ተጠንቅቃችሁ ኑሩ። በቃ አንተ ምን አለ አንቺ ምን አለሽ እያላችሁ ኑሩ፣ ተባብራችሁ ማለት ነው። አዎ፣ እኛም እንደምንኖር እናንተም እንደዚህ ተባብራችሁ የበለጠ ፍቅር ሰጥቷችሁ ኑሩ። እግዚአብሔር ያኑሯችሁ። አዎ።
እኔ ደግሞ እንደ ታላቅነቴ ምክር ልስጣችሁ፣ ምርቃት ሳይሆን ምክር እና ምንድነው የምላችሁ፣ አሁን ያላችሁበት ሁኔታ አይቻለሁ፣ በጣም ደስ ይላል። ከዚህ የበለጠ እንድትሆኑ እፈልጋለሁ። እግዚአብሔር አምላክ ነገራችሁን ሁሉ አስተካክሎላችሁ ማየት እፈልጋለሁ። የተሻለ ደረጃ እናንተን ማየት እፈልጋለሁ። ማንኛውም ነገር ሲገጥማችሁ የትኛውም ጋር ችግር challenge ኦች ይኖራሉ በህይወት ላይ። ለዛም ነው challenge ብዬ ቅድም የጠየቅኩሽኝ ማለት ነው። ለምን ህይወት ላይ ብዙ ብዙ comment ኦችን አነባለሁ እኔ ውጭም ሆኜ ማለት ነው። እና ምንድነው እምልሽ፣ ወንድሜም ሆነ ሩታዬም ሆንሽ ማንኛውም ነገር ሲገጥማችሁ ነገሮችን ተነጋግሮ መፍታት፣ ወዲያው መሀል ላይ ማንኛውም ነገር ሊፈጠር ይችላል። አብራችሁ እስከሆናችሁ ድረስ አብራችሁ ስትጣመሩ ብዙ አይነት ነገሮች ይኖራሉ። ያንን መንገድ በየትኛው መንገድ እፈታዋለሁ፣ በየትኛው መንገድ ላስተካክለው ብላችሁ ቁጭ ብላችሁ ተነጋግራችሁ ነገሮችን መፍታት፣ ይሄ ምክር ነው የኔ ማለት ነው። እና እንደዛ አድርጉ። ከዚህም በኋላ challenge ኦች ሊገጥሟችሁ ይችላሉ። እግዚአብሔር አምላክ challenge ኦቹን አሳልፋችሁ የተሻለ ደረጃ እንድትደርሱ እግዚአብሔር ይርዳችሁ፣ እሱ ያግዛችሁ። ጸልይላችኋለሁ። የተሻለ ቦታ እናንተ ማግኘት እፈልጋለሁ ከዚህ በበለጠ።
እንግዲህ ቤተሰቦቻችን የነበረን ቆይታ ይሄን ይመስል ነበረ ከእናቴ ከሩታዬና ከብዙዬ። እንግዲህ በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሆንላችሁ። በጣም በጣም ከልብ እናመሰግናለን። ይህንን ቪዲዮ እስከ መጨረሻው ስላያችሁት ሁላችሁንም ከልብ እንወዳችኋለን።